የፌዴራል ፍርድ ቤቶች በኮሮና ቫይረስ ምክንያት በከፊል እንደሚዘጉ የጠቅላይ ፍርድ ቤት አስታወቀ። የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ በሰጡት መግለጫ ፍርድ ቤቶቹ ከመጋቢት 10 እስከ መጋቢት 24 የሚዘጉ ሲሆን በዚህም ጊዜያት አዳዲስ መዝገቦች አይከፈቱም ብለዋል። ከሀገር ጸጥታና ደህንነት ጋር ተያያዥ የሆኑ ጉዳዮች የተመዘኑ በተረኛ ችሎት ይታያሉም ነው ያሉት። በእነዚህ ጊዜያት ተቀጥረው የነበሩ መዝገቦችም ከመጋቢት 24 በኋላ እንደ ጉዳዮቹ አይነት ዳኞች ከረዳት ዳኞች ጋር በመሆን ያሸጋሽጋሉ ተብሏል። ባልደረባችን ሀብታሙ ተክለስላሴ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከስፍራው በቀጥታ መስመራችን ላይ ይገኛል። ሀብታሙ እንደምን ዋልክ? ያሉን መረጃዎች ለተመልካቾች ብታደርስ።
አመሰግናለሁ ሶዶ። እንግዲህ በተለያየ አጋጣሚ ሲገለጽ እንደነበረው የኮሮና ቫይረስ ዓለም አቀፍ ስጋት ሆኖ ከመጣ በኋላ እንግዲህ በኢትዮጵያ ሊኖር የሚችለውንም ተጽዕኖ እንዲሁ ጉዳት ለመቀነስ የተለያዩ ውሳኔዎች የተላለፉ ይገኛሉ። ከቀናት በፊት ትምህርት ቤቶች እንዲዘጉ ለ15 ቀናት መወሰኑን እናስታውሳለን። ይህ የሆነበት ዋናው ምክንያት እንግዲህ ቫይረሱ በተለይም ደግሞ ሕዝብ በተሰበሰበበት ቦታ ጉዳቱ ከፍተኛ ሊሆን ይችላል፣ የመተላለፍ አቅሙ ከፍተኛ ነው ተብሎ ስለሚታሰብ ነው። እንግዲህ ከዚሁ ጋር በተያያዘ ነው እንግዲህ አሁን እኔ የምገኝበት የፌዴራል ጠቅላይ ፍርድ ቤት ውሳኔዎችን እንዳሳለፈ ዛሬ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በመግለጫቸው ያነሱት። እንግዲህ በዚህ መግለጫ ላይ የተነሳው ትልቁ ነጥብ ምንድን ነበር ብለን ከተመለከትን ለ15 ቀናት፣ ለተከታታይ 15 ቀናት ከነገ ጀምሮ ማለት ነው፣ ከመጋቢት 10 እስከ መጋቢት 24 ድረስ የፌዴራል ፍርድ ቤቶች ማለትም የፌዴራል የመጀመሪያ ደረጃ ፍርድ ቤቶች፣ ከፍተኛ ፍርድ ቤቶችና ይሄኛው አሁን የምንገኝበት የጠቅላይ ፍርድ ቤት ለ15 ቀናት ዝግ ሆነው ይቆያሉ። እንግዲህ ዝግ ሆነው ይቆያሉ ሲባል እንግዲህ በዋናነት ይህ የሆነበት ምክንያት ስንመለከት በየቀኑ ከ15 ሺህ በላይ ሰዎች ይስተናገዳሉ በእነዚህ ፍርድ ቤቶች። ከዚያ በተጨማሪ ደግሞ ወደ 600 ሰዎች ያሉባቸው መዝገቦች አሉ። 150 ሰዎችም ጭምር ያሉባቸው ምስክሮች ያሉባቸው መዝገቦችም ጭምር አሉ። ይህን ስንመለከት እንግዲህ በጣም በርካታ ሰዎች መጥተው እዚህ እና ሌሎቹም የፌዴራል ፍርድ ቤቶች ላይ የሚስተናገዱ በመሆኑ ያለው የመተላለፍ አቅም ሊጨምር ይችላል። ስለዚህ ለመቀነስ ታስቦ እንደሆነ ወይዘሮ መዓዛ አሸናፊ ተናግረዋል። እንግዲህ በዋናነት ይህ ውሳኔ ሲተላለፍ ይዘጋሉ ሲባል ምን ለማለት ነው ተብሎ ለተነሳላቸው ጥያቄ የሰጡት ምላሽ ምንድን ነው? ወይዘሮ መዓዛ አሸናፊ በከፊል ነው የሚዘጉት። ያ ማለት ምን ማለት ነው? ለቀጣዮቹ 15 ቀናት ምንም አይነት አዳዲስ መዝገቦች የሚከፈቱ አይኖሩም። ቀጠሮች ቢኖሩ እንኳ በእነዚህ ቀናት ነገና ከነገ ወዲያ በ15ቱ ቀናት ውስጥ ማለትም ከመጋቢት 10 እስከ 24 ባሉት ቀናት ውስጥ ቀጠሮ ያላቸው መዝገቦች ወደ ሌላ ቀናት ከመጋቢት 24 ቀናት ውስጥ ከመጋቢት 24 በኋላ ባሉት ቀናት ውስጥ ተቀጥሮ የሚስተናገዱ ይሆናል ማለት ነው። ይህ ሲባል በዋናነት ይሄን የሚያካትት ነው የሚሆነው። ከዚያ ውጭ እንግዲህ ከክልል የሚመጡ ይግባኝ የሚጠይቁ የፍርድ ውሳኔ የተላለፈባቸው ተገልጋዮች ይኖራሉ። ይግባኝ ለመጠየቅ እዚህ ፌዴራል ፍርድ ቤት መምጣት አይጠበቅባቸውም ማለት ነው። በእነኚህ ቀናት ይልቁንም ባሉበት ቆይተው ከመጋቢት 24 በኋላ የሚስተናገዱ ነው የሚሆነው። ነገር ግን ዳኞች እስከዚያ ድረስ የቀጠሮ ጊዜያቸውን ከግምት ውስጥ አስገብተውላቸው እንግዲህ የሚፈጸሙ ውሳኔዎች ቢኖሩ እንኳ የፍርድ ባለዕዳ ሆነው የሚፈጸሙ ውሳኔዎች ቢኖሩ እነሱ እንዲዘገዩ ይደረጋል ነው ያሉት። ከዚያ ውጭ በእነዚህ ቀናት ውስጥ የተለዩ case ኦች ሲኖሩ በተለይም በእስር ቤቶች ያሉና የዋስትና መብት የሚጠየቅባቸው ሌሎችም የሀገር ደህንነትና የብሔራዊ ደህንነት ስጋት ላይ ያለባቸው ጉዳዮች በአፋጣኝ ወይም በአስቸኳይነት ቢመጡ እንኳ እንደ ጉዳዮቹ ቅለትና ክብደት እየታየ ዳኞች የሚያስተናግዱ መሆኑን የተገለጸው። በእነዚህ ቀናት እንግዲህ በተለይ ቀጠሮ ያላቸው አካላት ከ24 በኋላ መቼ እንደተቀጠረ ማወቅ ከፈለጉ በ SMS የሚደርሳቸው መሆኑ ተገልጿል። ከዛ ውጪ በ SMS ማወቅ የማይችሉበት አግባብም ካለ በየፍርድ ቤቶቹ በመሄድ ቀጠሮቻቸው ወደ የትኛው ቀን እንደተቀየሩ ማወቅ ይችላሉ የተባለው። ዳኞች እንግዲህ በእነዚህ ቀናት ውስጥ የተለያዩ ክምችት መዝገቦች አሉ፣ በይደር የቆዩ የተለያዩ ጉዳዮች አሉ። እነሱን እየሰሩ ይቆያሉ። የጋራ ውሳኔ የሚያስፈልጋቸው ሶስት አራት ዳኞች ሆነው የሚመለከቷቸው ጉዳዮች ሲኖሩ ደግሞ ቤታቸው ከሰሩ በኋላ እዚህ በየፍርድ ቤቶቹ መጥተው የሚነጋገሩ ነው የሚሆነው። እንግዲህ በእነዚህ ቀናት የቀጠሮ ያላቸው ሰዎች ወደ ፍርድ ቤት ሲሄዱ በተናጠል ቢሆኑ ይመረጣል። በቡድን ሆነው ወይም በጋራ ሆነው ከመመልከት ይልቅ አንድ ሰውን በመላክ ወይም በተናጠል ሄደው እንዲመለከቱ እንግዲህ ወይዘሮ መዓዛ አሸናፊ መልእክት አስተላልፈዋል። የፍርድ ቤቱ ሰራተኞች በተመለከተ በተለይ ነፍሰ ጡሮችና የሚታወቅ ሕመም ያለባቸው የፍርድ ቤት ሰራተኞች በእነዚህ ቀናት ውስጥ እንግዲህ እረፍት ሊሆኑ በእረፍት ሊቆዩ እንደሚችሉ ተናግሯል። በጥቅሉ ያሉት መረጃዎች እነኝም ናቸው። እንግዲህ በዋናነት ይህ የኮሮና ቫይረስ በእኛ ሀገርም መሰል ተጽዕኖችን በሌሎች ሀገራት ላይ የምንሰማቸውን አይነት ችግሮች ከማስከተሉ በፊት እንግዲህ ያለ መቀነስ የተወሰዱ እርምጃዎች እንደሆኑ ነው በዚህ መግለጫ ላይ የተነሳው። ሶዶ።
መልካም፣ ባልደረባችን ሀብታሙ ተክለስላሴ በቀጥታ መስመራችን ተገኝተህ ላደረስከን መረጃ ከልብ እናመሰግናለን።